ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገዳንን። ባለንበት ሰዓት አቆጣጠር የዛሬ ሐምሌ 21 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በቢቸናና በማርቆስ የተወሰዱት ወታደራዊ እርምጃዎች፣ የተጠናከረ የፋኖ ወታደራዊ ኦፕሬሽንና የትግራዩ ሽምግልና፣ የክፍለ ጦሮቹ መቀላቀል፣ ጤና አጣው የጤና ስርዓት፣ የቀድሞ ሚኒስትር ማስጠንቀቂያ፣ ካንጋሮ ችሎትና ፖለቲካ እስረኞቹ፣ የአዲስ አበባ አጭበርባሪዎች አልሲሲና አብይ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እንሆ። በቢቸና ከተማና በደብረ ማርቆስ በቅርብ ርቀት በምትገኘው ፈንድቃ ከተማ ላይ አማራ ፋኖ በጎጃም የወሰዳቸውን ወታደራዊ እርምጃዎች ተከትሎ ድል መቀዳጀቱን ገለጸ። የአማራ ፋኖ በጎጃም አፋጎ ስምንተኛው በላይ ዘለቀ ክፍለ ጦር ስር የሚገኙ አባ ኮስተር ብርጌድ፣ ዛምብረሃ ብርጌድ፣ ሽፈራው ገርባ ብርጌድ ቢቸና ከተማን ሙሉ በሙሉ ለሰዓታት መቆጣጠር የቻሉበትን ድል ተቀዳጅተው እንደነበር አፋጎ ዛሬ ሐምሌ 1 ቀን 2017 ይፋ ባደረገው መረጃ አስታውቋል። የአፋጎ የህዝብ ግንኙነት ኃላፊ አርበኛ ማርሸት ፀሐይ ደምሴ ይፋ እንዳደረገው በዚያው ውጊያ ከሞት የተረፈው የአረመኔው አገዛዝ ሰራዊት በምርኮ የገባ ሲሆን ዛሬ ሐምሌ 1 ቀን 2017 በቢቸና ከተማ ሌሊቱ የጀመረው ውጊያ ለጊዜው ቁጥሩን ማወቅ ያልቻልነው የአረመኔው ስርዓት አገልጋዮች ሙትና ቁስለኛ ሆነዋል ሲል ገልጿል። በእነማይ ወረዳ ወይራ ቀበሌ እንዲሁም ማህበረ ብርሃን ቀበሌ አባ ኮስትር ብርጌድ በመግባት በአረመኔው ስርዓት ላይ ሙሉ የማጥቃት እርምጃ በማድረግ ድል መቀዳጀቱንም አስታውቋል። በዚያው ውጊያ 8 ክላሽ፣ 2 የቃታ መሳሪያ መማረክ ሲቻል ከ22 በላይ በመደምሰስ ከ14 በላይ ጠላት ኃይል ማቁሰሉን አስታውቋል። በሌላ ግንባር በደጀን ወረዳ የሚገኘው ዛምበራ ብርጌድ በደጀን ወረዳ እንደጅር ቀበሌ የሚገኘውን የአረመኔው አገዛዝ ቅጥረኛ ሚሊሻን በማስወጣት በርካታ ሙትና ቁስለኛ በማድረግ የአረመኔው አገዛዝ አገልጋይ ሚሊሻ መማረካቸውን አስታውቋል። በተመሳሳይ አማራ ፋኖ በጎጃም ቀኝጌታ ዮፍታሔ ስድስተኛው ክፍለ ጦር በረኸኛው ጁምላ ሙተራ ብርጌድ ዛሬም በጠላት ላይ ድል መቀዳጀቱን መረጃው ጠቅሷል። በደፈጣም ሆነ ፊት ለፊት ፎክረው በመግጠም የጠላትን ቅስም ሰባሪ የሆኑት የበረኸኛው ጁምላ ሙተራ ብርጌድ ጀግኖች ዛሬ ሐምሌ 21 ቀን 2017 ዓ.ም ረፋድ ከጠዋቱ 4 ሰዓት ተኩል ፈንድቃ ቀበሌ ገጠር ፋናት ትምህርት ቤት አካባቢ በፈጸሙት ድንገተኛ የደፈጣ ጥቃት በአረመኔው ወራሪ ሰራዊት ላይ ከፍተኛ ኪሳራ ማድረሳቸውን ገልጿል። በውጊያው ከፍተኛ የስነ ልቦና ስብራት ከመፈጸማቸው በላይ 8 የአረመኔው ወራሪ ሰራዊት በመደምሰስ በርካቶችን ማቁሰላቸውን የዓይን እማኞች ጭምር አረጋግጠዋል። ጥቃቱን ተከትሎ ጠላት እርስ በርሱ በመጠራጠር ከፍተኛ የእርስ በርስ ግጭት ውስጥ መግባቱም ታውቋል። የአርበኛ ዘመነ ካሴን ጥሪ የተቀበሉ የአረመኔው ሰራዊት አባላት ወደ ፋኖ መምጣትም ተጠናክሮ መቀጠሉን ያስታወቀው ቃል አቀባዩ በዛሬው ዕለት ብቻ የፋኖን ምህረት ጥሪ ተቀብለናል ያሉ የአረመኔው አገዛዝ ሰራዊት አባላት ፋኖን እየተቀላቀሉ ሲሆን 5 እነዚህ የመከላከያ አባላትና 4 የሚሊሻ አባላት ኮር ከተማ ከሰፈረው አረመኔ ሰራዊት በመክዳት አብራጅት ብርጌድን መቀላቀላቸው ተጠቅሷል። በተመሳሳይ 5 የአድማ ብተና አባላት የአማራ ፋኖ በጎጃም ጃዊ መተከል አራተኛው ክፍለ ጦር አባይ መተከል ብርጌድን የተቀላቀሉ ሲሆን ፓዊ ወረዳ መንደር 34 ቀበሌ 5 የአድማ ብተና አባላት የአርበኛ ዘመነ ካሴን ጥሪ ተቀብለው የቀበሌውን ሊቀመንበርና የስራ አስኪያጅ አጃቢ በመደምሰስ ከነሙሉ ትጥቃቸው የአፋጎ ጃዊ መተከል አራተኛው ክፍለ ጦር አባይ መተከል ብርጌድን መቀላቀላቸው ተገልጿል። በዛሬው ዕለት ብቻ 14 የአረመኔው ሰራዊት አባላት የአርበኛ ዘመነ ካሴን ጥሪ ተቀብለው የአማራ ፋኖ በጎጃምን መቀላቀላቸውን ይኸው መረጃ አስታውቋል። በሌላ በኩል የኃይል ግንባታውና ስልጠናው ተጠናክሮ መቀጠሉን የገለጸው አፋጎ አንደኛ ክፍለ ጦር አንሙት ያዛቸው ብርጌድ ለወራት ሲያሰለጥናቸው የቆዩት ምልምል ኮማንዶዎችን በዛሬው ዕለት በይፋ ማስመረቁ ተገልጿል። በትላንትናው ዕለት ሰባተኛው ሐዲስ ዓለማየሁ ክፍለ ጦር አዋበል መብረቁ ብርጌድ በተመሳሳይ በይፋ ስነ ስርዓት ለወራት ያሰለጠናቸውን ማስመረቁን የአፋጎ ህዝብ ግንኙነት ኃላፊ አርበኛ ማርሸት ፀሐይ ደምሴ ዛሬ ሐምሌ 1 ቀን 2017 ይፋ ባደረገው በዚሁ መግለጫ ጠቅሷል። ይህ በእንዲህ እንዳለ የህዝብ ግንኙነት ኃላፊው ከውስጥ አዋቂ መጣ ያለውን መረጃ መሰረት አድርጎ ይፋ ባደረገው ተጨማሪ መረጃ እርሻ ሁሉ በሬሳ ተሞልቷል፣ ዘንድሮስ የዘራነው ሁሉ የሚበቅል አይመስልም በማለት አርሶ አደሮች እየተናገሩ መሆኑን ጠቅሷል። በምስራቅ ጎጃም ዞን በየትኖራ ቀበሌ የሚገኙ አርሶ አደሮች የትኖራ ልዩ ስሙ አማሪ የሚባለው ደን በአገዛዙ ስልጣን አስጠባቂ ጦር አስክሬን መሞላቱን፣ አንዳንዱ በሚገርም ሁኔታ ቀብሮ በቆፈረው ጉድጓድ ምንም አፈር ሳይለብስ መገኘቱን፣ እንደ አርሶ አደሮቹ ገለጻ ከሆነ ባለስልጣናት ሲሞቱ በልዩ ሁኔታ የሚቀበሩ ሲሆን ተራ ወታደር እድለኛ ከሆነ አፈር ይለብሳል ወይም በተገኘው የቀበሮ ጉድጓድ ሲጣል፣ ብዙሃኑ ግን ወደ ገደል እየጣለ የጅብ ራት እንዲሆን እንደፈረዱበት ገልጸዋል። ገበሬው በሚያርስበት ቦታ ላይ አጽም እየተገኘ ነው፣ በየቀኑ ትኩስ ትኩስ መቃብሮች እናገኛለን በማለት ዘንድሮ የዘራነው የሚበቅል አይመስለንም ሲሉ ስጋታቸውን መግለጻቸውን አስታውቋል። የትኖራ በጎጃም አካባቢ ለሚንቀሳቀሰው አረመኔው ሰራዊት ዋና ማዘዣ ጣቢያ ስትሆን ከተለያዩ አካባቢዎች በጦርነቱ የሚሞቱ አባላቱን በዚህ ቦታ ላይ እየቀበረ እንደሚገኝም ጨምሮ አስታውቋል። ልጅ፣ ወንድም፣ ጓደኛ ወይም ዘመድ ባረመኔው ሰራዊት የአብይ አህመድ የግል ስልጣን አስጠባቂ ያላችሁ ሁሉ የየትኖራን መቃብር ብታዩ ለአፍታም በሰራዊት ውስጥ እንዲቆዩ ህሊናችሁ አይፈቅድም። እጃቸውን ለፋኖ በሰላም እየሰጡ ያሉት በርካታ የአረመኔው ሰራዊት አባላት ወደሚፈልጉበት ቦታ እየሄዱ ሲሆን ጥሪውን ያልተቀበሉ ደግሞ የአሞራ መጫወቻ እየሆኑ ነው በማለት ዳግም ጥሪ አቅርበዋል።
በትግራይ ክልል ያንዣበበው የፖለቲካ ያለመረጋጋትና የፖለቲካም ትኩሳት ይሰክን ዘንድ ከ12ቱ የኢትዮጵያም ክልሎች የተውጣጡ የሃይማኖት አባቶች፣ የአገር ሽማግሌዎች፣ የንግድ ማህበረሰብ ተወካዮች ወደ መቀሌም ተጓዙ። ከ12ቱ የኢትዮጵያ ክልሎችና ሁለቱ የከተማ አስተዳደሮች ማለትም ከአዲስ አበባና ከድሬዳዋ ከተሞችም የተውጣጡ ከ50 በላይ ታዋቂ የሃይማኖት አባቶች፣ የአገር ሽማግሌዎችና የንግድ ማህበረሰብ ተወካዮች ዛሬ ጠዋትም ከመቀሌ የአሉላ አባ ነጋም አውሮፕላን ጣቢያም ሲደርሱ በክልሉ ጊዜያዊ አስተዳደር ምክትል ፕሬዚዳንት አቶ አማኑኤል አሰፋም አቀባበል ተደርጎላቸዋል። የልዑካን ቡድኑ ከክልሉ ጊዜያዊ አስተዳደር ፕሬዚዳንት ከሌተና ጀነራል ታደሰ ወረደና ከካቢኔያቸው ጋር ውይይት የጀመሩ ሲሆን በቀጣይነትም በትግራይ ክልል የሚገኙ የፖለቲካ፣ የሃይማኖትና የሲቪክ ማህበረሰብ አመራሮች ጋር በመገናኘት ስለ እርቀ ሰላም አስፈላጊነትም ይመክራሉም ተብሎ ይጠበቃል። ከ2 ሳምንት በፊትም ከትግራይ ክልል የተውጣጡ 21 የሰባት የቤተ እምነትም አባቶች ከሌተና ጀነራል ታደሰ ወረደና ከካቢኔያቸው ጋር ከመቀሌ ከተማ ውስጥ ተገናኝተው የፕሪቶሪያው የሰላም ስምምነት ሙሉ በሙሉ ተግባራዊ በሚሆንበት ዙሪያ መምከራቸው ይታወሳል። በትግራይ ክልል የሚታየው የፖለቲካ አለመረጋጋት በተለይ ከፌዴራል መንግስቱ ጋር የተገባው እሰጥ አገባም ከደም አፋሳሹ ጦርነት ያላገገመው የትግራይ ክልልን ዳግም ወደ እልቂት አውድማነትም እንዳይቀይረው የተለያዩ ሰላም ወዳድና የፖለቲካ ሊቃን ስጋታቸውና ምክራቸውን እየገለጹ ይገኛል።
የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ራያ ቆቦ ዞብል ተሮ በር ላይ ድል መቀዳጀቱን አስታወቀ። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ሶስተኛ ራያ ሻለቃ ራያ ቆቦ ዞብል ተሮ በር ላይ ድል መቀዳጀቷን አስታውቆ ዛሬ ሐምሌ 1 ቀን 2017 ባወጣው መግለጫ ጠቀሰ። ዞብል አምባ ክፍለ ጦር ሶስተኛ ራያ ሻለቃ ዛሬ ሐምሌ 1 ቀን 2017 ከንጋት ጀምሮ ራያ ቆቦ ዞብል ተሮ በር ላይ የፋሽስቱ አገዛዝ ብልጽግና ሰራዊት ላይ ከባድ ውጊያ በመክፈት በርካታ ኃይሉን ሙትና ቁስለኛ በማድረግ ታላቅ ጀብድ በመፈጸም ሻለቃዋ ድል መጎናጸፏን አስታውቋል። በተጋድሎ ራያ ሻለቃ ጠላትን በቃኝ ኃይላቸው በመጋጨትና ወደሚፈልጉት ቦታ አስበው በማስገባት በርካታ ኃይሉን ሙትና ቁስለኛ በማድረግ ታላቅ ጀብዱ መጎናጸፏን ጠቅሷል። በተጋድሎ ጠላት አስክሬኑን ጥሎ ወደመጣበት ለመፈርጠጥ የተገደደ ሲሆን ከ60 በላይ የውሃ ኮዳና ከ45 በላይ ወታደራዊ ሻንጣ አስረክበው መፈርጠጡን ዛሬ ሐምሌ 1 ቀን 2017 ዓ.ም አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ባወጣው በዚሁ መግለጫ ጠቅሷል። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና የበላይ እዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር በስሩ ከሚገኙ የተለያዩ ክፍለ ጦሮች ጋር የተውጣጡ የፋኖ አባላት ጋር በከፊል የአንደኛ ኮሩን የ2 ዓመት የትግል ቆይታ የተመለከተ ሪፎርምና ውይይት አካሂዷል። በዚሁ መድረክ ላይ የሜጀር ጀነራል ውባንተ አባተ አንደኛ ኮር አዛዥ አርበኛ ተመስገን ውባንተ አባተ ንግግር አድርጓል። ከጋንታና ከሰፈር ጀምሮ እየተደራጀ የመጣውና ከፍተኛ ደረጃ የደረሰው ኮሩን በተመለከተ በንግግሩ ጠቅሷል።
እንደዚህ ተደራጅተን እንደዚህ ተሰባስበን ስላገኘኋችሁ እጅግ በጣም ደስ ብሎኛል። ደስታዬ የላቀ ነው። ከዛ ውጭ እንግዲህ እኛ ስንነሳ በጋንታ፣ በቲም፣ በሰፈር ተደራጅተን ዛሬ በክፍለ ጦር፣ በኮር፣ በእዝ ተደራጅተን እንደዚህ ጠላትን ስላሳፈርንና ስላሸማቀቅን ከልብ ደስ ብሎኛል። እንኳን ደስ አላችሁ ማለት እፈልጋለሁ። ከዚህ በመቀጠል እንደዚህ አሰባስቦ፣ እንደዚህ አበረታቶ፣ እንደዚህ አደራጅቶ ስላገናኘን ለሜጀር ጀነራል ውባንተ አባተ አንደኛ ኮር ስራ አስፈጻሚዎች ትልቅ ምስጋና ማቅረብ እወዳለሁ። ከዛ በመቀጠል ምናልባት በዚህ መድረኮች ያልተገኙ ክፍለ ጦሮች አሉ። ከዚህ በላይ የተደራጀ ኃይል፣ ከዚህ በላይ የታጠቀ ኃይል፣ ከዚህ በላይ በስነ ልቦና የታጠቀ ኃይል ያስፈልገናልና ለዛ ደግሞ ራሳችን ማዘጋጀት ይኖርብናል። ለዚህ ሁላችንም ራሳችን እንድናዘጋጅ አደራ ማለት እወዳለሁ። ከዛ በመቀጠል እንግዲህ ጠላቶቻችን በቅርብ ርቀት በ2 ኪሎ ሜትር፣ በ3 ኪሎ ሜትር ቅርብ ርቀት ስለሆነ ያሉት አንድ ሆነን ተደራጅተን ወደኋላ ሳናፈገፍግ ጠላቶቻችን አንገታቸውን እንድናስደፋና ከዚህ የበለጠ መሳሪያ ከዚህ የበለጠ ትጥቅ እንዲኖረን ከጠላቶቻችን ማርከን መታጠቅ ይኖርብናል። ለዛ ደግሞ ሁላችንም ራሳችንን እናዘጋጅ።
ይህ በእንዲህ እንዳለ በአብይ አህመድ የብልጽግና ወታደራዊ ዋና ዋና አዛዦች የተካተቱበት ስብሰባ ትላንት በደብረ ዘይት ወይም ቢሸፍቱ ከተማ የተካሄደ ሲሆን በሁለት አቅጣጫ ከአዲስ አበባ ወደ ናዝሬት የሚወስደውን መንገድ ቱሉ ዲምቱ ላይ በመዝጋት በሌላው መስመር ከናዝሬት ወደ አዲስ አበባ በሚመጣው ደብረ ዘይት መስመር ማለፍ እንደማይቻል በታጠቁ ወታደሮች ተከልክሎ የተደረገው ዝግ ስብሰባን ተከትሎ ዛሬ በቅርቡ በአርበኛ ዘመነ ካሴ የተቋቋመውና ከቀኝ የወጣቶች እንቅስቃሴ በተጨማሪ ቀኝ የውስጥ አርበኞች እንቅስቃሴ መረጃዎችን ይፋ ማድረግ ጀምረዋል። በአገዛዙ ምስጢራዊ ስብሰባዎች ላይ አዲስ ሴራ አቅደው እየተንቀሳቀሱ ሲሆን በዚህም ፋኖን የሚከፋፍል አዳዲስ የ artificial intelligence የፋኖ መሪዎችን ድምጽ በማስመሰል የፋኖ መሪዎች ከህወሓት ኃላፊዎች ጋር ግንኙነት እያደረጉ ነው፣ ከኤርትራ መንግስት ትጥቅ ድጋፍ ተደርጎላቸዋል የሚሉ ውንጀላዎቹን ለማጠናከር ይረዱኛል ያላቸውን የተለያዩ ዋና ዋና የፋኖ መሪዎችን ለመወንጀል አቅዶ እየተንቀሳቀሰ ሲሆን ይህንኑ ተከትሎ የስልክ ልውውጦች የተባሉ ፈጠራዎች በስፋት በማሰራጨት ለአማራ ህዝብና ለፋኖ እንቆረቆራለን በማለት ለአገዛዙ በማህበራዊ ሚዲያ ድጋፍ የሚሰጡ ኃይሎችን ጨምሮ የአገዛዙ ቀጥተኛ ማህበራዊ ሚዲያ አፈቀላጤዎች ጉዳዩን እንዲያራግቡት እቅድ አውጥተው እየተንቀሳቀሱ መሆኑ ታውቋል። የአብይ አገዛዝ በህወሓትና የኤርትራ መንግስት ላይ ከሚያደርገው ወረራ በፊት ይህንን ሰፊ የፕሮፓጋንዳ ስራ በመስራት ይህን ተከትሎ በርካታ ሰልፎችን በማድረግ ፋኖን የህወሓትና የኤርትራ መንግስት ተላላኪ አድርጎ ለመሳል እቅድ አውጥቶ እነዚሁ የፈጠራ የስልክ ልውውጦች በስፋት እንዲሰራጩ በሚስጥራዊ ስብሰባ ላይ ጭምር ውሳኔ መሰጠቱን መረጃዎች ጠቁመዋል።
በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል የሚካሄደው ጦርነት በመኖሪያ ካምፕም ቅርበት ርቀት በመሆኑም ለጭንቀት ዳርጎናል ሲሉ በደቡብ ወሎ ዞን የሚኖሩ የሀገር ውስጥም ተፈናቃዮችም ስጋታቸውን ተናገሩ። በአካባቢው የነበረውን ጦርነትም ለሴቶችና ለህፃናትም ተፈናቃዮችም ከባድ ነበር ሲሉ ከዚህ ቀደም ወደ ካምፑም ጥይት በመተኮሱ አሁንም በስጋት ላይ እንዳሉ ለDW የገለጹትም የአካባቢው የዓይን እማኞችም የጦርነቱ መጠናከር ውሃ ለመቅዳትም የሚደረግ እንቅስቃሴን አስቸጋሪ አድርጎብናል ብለዋል። በአማራ ክልል በደቡብ ወሎ ዞን በ11 የመጠለያ ጣቢያና ከማህበረሰቡ ጋር 34,000 የሚደርሱ ከተለያዩ የኢትዮጵያ ክልል አካባቢዎችም የተፈናቀሉ የሀገር ውስጥም ተፈናቃዮችም በመንግስት የምግብ ድጋፍም እየቀረበላቸው የሚገኙ ሲሆን ይሁን እንጂ አሁን ላይ በአማራ ክልል በመንግስት ኃይሎችና በፋኖ ኃይሎች መካከል እየተካሄደ በሚገኘው ጦርነት ምክንያት ከከተማ ራቅ ባለ ቦታ በሚገኙ የመጠለያ ጣቢያዎች የሚኖሩ ተፈናቃዮችም ጦርነትን ስጋት እየፈጠረብን በጭንቀት ውስጥ እንገኛለን ሲሉ ስጋታቸውን አጋርተዋል። አሁን ላይ ሌሊት ገብተው አይገሉንም የሚለው ካልሆነ በስተቀር ዙሪያውን ሲታኮሱ እኛ መዳረሻ እየጠፋን እያለቀስን ነው ሲሉም እነኚሁ ተፈናቃዮችም ስጋታቸውን አጋርተዋል። በተሁለደሬ ወረዳ የሚገኘው የቱርክ ካምፕም ተፈናቃዮች በአካባቢው በተለያዩ ጊዜያት የሚነሳው ጦርነትም በህፃናት ላይ ያደረሰ ያለው ስነ ልቦናዊ ጉዳትም የላቀ መሆኑን ተናግረው ከጭንቀት የተነሳም ብዙን የጥይት ድምጽም ሲሰሙ ህፃናቱ ይባንናሉ፣ የሚያደርጉትን ያጣሉም፣ ጭንቅ ላይ ይወድቃሉም ብለዋል። በመጠለያ ጣቢያው አካባቢ በመንግስትና በፋኖ ኃይሎች መካከል የሚደረገው ጦርነትም በስጋት እንድኖር አድርጎናል የሚሉ ተፈናቃዮችም ውሃ ለመቅዳትም ሆነም ሌሎችም ማህበራዊ ክንዋኔዎችን ለማከናወን ወቅቱም አስቸጋሪ ነው ሲሉም ስጋታቸውን ገልጸዋል። እንደነዚህ ተፈናቃይ ወገኖች ገለጻም ከሆነ ከተኩስም እሩምታው ድምጽ በተጨማሪም ውሃ ለመቅዳትም ሌሊት ላይ የ40 ደቂቃ ጉዞ የሚያደርጉ ሴት እህቶችም የጾታ ጥቃት እንደሚፈጸምባቸው፣ በተኩስ ልውውጡ ምክንያትም አንድ የአምስት ልጆችም አባት የሆኑ ተፈናቃይ አባወራም በቅርቡ በተባራሪ ጥይት መመታታቸውን ለDW ተናግረዋል።
የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝን ቀደም ሲል በአፋድ ስር ሲንቀሳቀሱ የነበሩ ሁለት ክፍለ ጦሮች መቀላቀላቸው ተገለጸ። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝን ቀደም ሲል በአማራ ፋኖ ህዝባዊ ድርጅት አፋድ ጎንደር ጠቅላይ ግዛት እዝ ስር በጭናና ባባጃሌ ክፍለ ጦሮች አማካኝነት ሲታገሉ የቆዩ አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝን መቀላቀላቸውን አስታውቀዋል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ አሳምነው ዕዝ የህዝብ ግንኙነት ኃላፊ አርበኛ አብደላ እድሪስ ይፋ ባደረገው የክፍለ ጦሮቹ መግለጫ ዓላማችን የአማራ ህዝብን የህልውና ፍትህ ጥያቄዎች ለመፍታት ያመች ዘንድ የትግሉን መነሻና መድረሻ የተረዳን ግልጽ የሆነ የትግል ስትራቴጂ እቅድና ታክቲክ ያለን ለድርጅታዊ መርህና አሰራር ተገዢ የሆነን ከራሳችን በላይ ህዝባችን ጥቅም ያስቀደምን ለህዝብ ነጻነት መስዋዕትነት ለመክፈል የተዘጋጀን ጀግኖች ስንሆን የአማራ ህዝብ መከራና ስቃይ በአጭሩ መቋጨት እንደ ፋኖ በአንድነት መታገልና ማታገል እጅግ የሚያስፈልግበት ወቅት መሆኑን መላ ወገናችንና ታጋዮች የሚገነዘቡት ሁሌም የሚጠብቁት እውነት ነው በማለት በይፋ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝን መቀላቀላቸውን ዛሬ ሐምሌ 21 ቀን 2017 ይፋ በሆነው በዚሁ መግለጫ ጠቅሰዋል። የአማራን ሕዝብ መሰረት ያደረጉ የህልውናና የፍትህ ጥያቄዎችን በአጭር ጊዜ በድልና በአሸናፊነት ለማጠናቀቅ ትልቁ መፍትሄ እንደ አማራ አንድ ላይ መታገል፣ ማታገል፣ መደማመጥና መግባባት በመሆኑ እኛም ከጓዶቻችን ጋር በአንድ ትግል ጥላ ስር ሆነን ጠላታችን ለመፋለም፣ ለመደምሰስ፣ ለመማረክ፣ ለማሸነፍ ተዘጋጅተናል ማለታቸውን መግለጫው ጠቁመዋል። በአፋብኃ ስር ጎንደር ጠቅላይ ግዛት እዝ ስር ይንቀሳቀሱ የነበሩት በጭናና በአባጀሌ ክፍለ ጦሮች አማካኝነት ጠላታችን የሆነውን የብልጽግና ስርዓት ስንታገል ቆይተናል ያሉት ክፍለ ጦሮቹ አሁን ላይ ትግሉን በተለያዩ ድርጅቶች ስር ሆኖ ከመታገል በአንድ ድርጅትና መዋቅር መታገል የበለጠ ጉልበትና ውጤት ስላለው ልዩነቶቻችንን ሁሉ በመተው ከወንድሞቻችንና ከትግል ጓዶቻችን ጋር በመመካከርና በመወያየት የጋራ ጠላታችን የሆነውን የአገዛዙን ስርዓት ከአማራ ህዝብ ጫንቃ ላይ ለዘላለሙ ለማስወገድ ወደ አማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ጋር በመሆን ለትግሉ ተጨማሪ ጉልበት፣ ለአማራ ህዝብ ጋሻና መከታ ለመሆን ከዛሬ ጀምሮ ወደ አንድነቱ መጥተናል ሲሉ አስታውቀዋል። ከዛሬ ጀምሮ የጭናና የአባጀሌ ክፍለ ጦሮች ስራ አስፈጻሚዎችና አባላት ለትግሉ ደጋፊዎችና ለመላው የአማራ ህዝብ በደስታ እናበስራለን። ከአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ የሚሰጠንም ማንኛውንም ግዳጅ ከሌሎች የትግል ጓዶቻችን ጋር ሆነን ለመወጣት ዝግጁ መሆናችን ጭምር ለህዝባችን እናረጋግጣለን ብለዋል። በክፍለ ጦሮቹ ስም የምንሰራቸው ስራዎች ዛሬ ሐምሌ 21 ቀን 2017 ጀምሮ በአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ አማካኝነት እንዲመዘገቡልን በአክብሮት እንጠይቃለን ማለታቸውን የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ የህዝብ ግንኙነት ኃላፊ አርበኛ አብደላ እድሪስ የላከው መግለጫቸው ጠቅሷል። ይህ በእንዲህ እንዳለ በቋራ ቃል ኪዳን አፋብኃን ለመመስረት የተስማሙት አራት የፋኖ አደረጃጀቶች የድርጅቱ ምስረታ ሳይጠናቀቅ የጀመሩት የሀሳብ ልዩነትን መሰረት አድርጎ ከስያሜ ጋር በተገናኘ የአማራ ፋኖ በጎጃም ራሱን ችሎ ሲጠራ የቀሩት ሶስቱ በአዲሱ ስያሜ የሚጠሩ ቢሆንም የድርጅቱ ምስረታ እንዲጠናቀቅና ልዩነታቸውን በውይይት እንዲፈቱ ተደጋጋሚ ጥሪ ሲቀርብ ቆይቷል። የጤና ባለሙያዎች ሆስፒታሎችን በመድኃኒትና ለሕክምና የሚያስፈልጉ ቁሳቁሶች እጥረት እንዲራቆቱ ያደረገው አገዛዝ በጤና ስርዓቱ ላይ እየፈጠረ ያለውን ጫና ለሕዝቡ ማስረዳት እንዳለባቸው ጥሪ ቀረበ። የኢትዮጵያ ጤና ባለሙያዎች ንቅናቄ ጥያቄያቸው መልስ የማያገኝ ከሆነ እየሰራን እንጠይቃለን በሚል ተክደናል ባሉት ስምምነት መሰረት የመጀመሪያ የስራ ማቆም አድማቸውን አቁመው ስራ የጀመሩ ቢሆንም ምንም ምላሽ እንዳልተሰጣቸውና 49 ቀን ብቻ እንደሚቀራቸው ጥያቄያቸው ምላሽ ካላገኘ መስከረም 5 ቀን 2018 ዓ.ም የስራ ማቆም አድማ የሚያደርጉ ሲሆን ህዝቡ በሐኪሞች ላይ ያለውን የተሳሳተ አመለካከት እንዲያርም ተከታታይ ስራ መስራት እንደሚያስፈልግም ጥሪ እየቀረበ ነው። በጦርነትና ብልጭልጭ ፕሮጀክት የሀገሪቱን ሀብት እያባከነ የሚገኘው አገዛዝ ለህዝቡ ግዴለሽ በመሆን የጤና ስርዓቱ ቀውስ እንዲባባስ በማድረግ መሰረታዊ የሆኑ የጤና ሕክምና እንቅስቃሴዎችን ማካሄድ የሚያስችሉ መሳሪያዎች ከጊዜ ወደ ጊዜ እየተመናመኑ አስፈላጊ የሆኑና በሆስፒታል ውስጥና በጤና ጣቢያዎች ውስጥ መገኘት ያለባቸው መድኃኒቶችም በአገዛዙ በኩል የማይቀርቡ ሲሆን እነዚህን ችግሮች አስታኮ የጤና ባለሙያዎች ህዝቡን ገዝታችሁ አምጡ ማለታቸውን ተከትሎ ህዝቡ የጤና ባለሙያዎች ላይ ያልሆነ አመለካከትና ቅሬታ ያለው ቢሆንም የዚህ ችግር መነሻ ግን አገዛዙ ለብልጭልጭ ፕሮጀክት፣ ለጦርነት ከፍተኛ ሀብት ከማፍሰስ በተጨማሪ ለካድሬዎችና ለሌሎችም የሚያባክነውን ሀብት ለሆስፒታሎች የማያወጣ በመሆኑ ሆስፒታሎች ከጊዜ ወደ ጊዜ እየተራቆቱ በመምጣታቸው የጤና ባለሙያው ሙያዊ አገልግሎት ለመስጠት የተሰለፈ እንጂ የሕክምና ቁሳቁሶችና መድኃኒቶች የማቅረብ ኃላፊነት ከህዝቡ ከፍተኛ ግብር እየሰበሰበ የሚገኘው መንግስት የተባለውና የጥቂት ገዢዎች ቡድን በመሆኑ የህዝቡን ጤና ስርዓት እያቃወሰ የሚገኘው አገዛዝ መሆኑን የጤና ባለሙያዎች ንቅናቄ በጉዳዩ ላይ በቂ ግንዛቤ ህዝቡ እንዲያገኝ ጥሪ ሊያደርግ ይገባል የሚሉ ጥያቄዎችን መነሳት ጀምረዋል። የኮሪደር ልማት፣ የጫካ ፕሮጀክትና የወንዝ ዳር ልማት እየተባለ በአዲስ አበባ ከፍተኛ ሀብት በሚባክንበት ዋና ከተማዋ ያሉ ዋና ዋና ሆስፒታሎች ጥቁር አንበሳ ሆስፒታልን ጨምሮ ያሉበት ደረጃ እጅግ የሚያሳስብ፣ ከጊዜ ወደ ጊዜ አገልግሎት ሲሰጡ የነበሩ የሕክምና መሳሪያዎች ተበላሽተው የሚያድሳቸው እንደጠፋና በምትካቸው አዲስ የሕክምና መሳሪያ መግባት ያለበትም አለመግባቱ ብቻ ሳይሆን መሰረታዊ የሚያስፈልጉ የአንድ በሽተኛን ቁስል ለመቀየር የሚያስችሉ ግብአቶች እንኳን በበቂ ሁኔታ በትልልቆቹ ሆስፒታል እንደማይገኝ፣ በአንዳንድ ቦታ ላይ የጤና ባለሙያው ሕክምና ለመስጠት በሽተኛውን ከየትም ብሎ ፋሻ ግዛ፣ ግላብ ግዛና የተለያዩ አነስተኛ መድኃኒቶችና በጤና ጣቢያዎችና ሆስፒታሎች ጭምር መገኘት ያለባቸውን መሰረታዊ አገልግሎቶች ጭምር በግዢ እንዲያመጣ የሚያዙት አገዛዙ ከጊዜ ወደ ጊዜ የጤና ተቋማቱ እንዲራቆቱና ህዝቡ ታክሞ የሚድንበት ብቻ ሳይሆን የሚሞትበት እንዲሆን ፈቅዶ እየሰራ በመሆኑ ህዝቡ በዚህ ጉዳይ በቂ ግንዛቤ ሊኖረው ይገባል የሚሉ ጥሪዎች እየቀረቡ ነው። የኢትዮጵያ ጤና ባለሙያዎች ስፔሻሊስት ዶክተርን ጨምሮ የሚያገኙት ደሞዝ እጅግ አነስተኛ ሲሆን አንድ ስፔሻሊስት ዶክተር በወር $85 የሚያገኝ ሲሆን በየደረጃው ያሉ የጤና ባለሙያዎች ምን ሊያገኙ እንደሚችሉ መገመት እንደሚቻልና አገዛዙ የደሞዝ ጭማሪ ጥያቄ የጤና ስርዓቱ እንዲሻሻልና ሆስፒታሎችና የጤና ባለሙያዎች መሰረታዊ አገልግሎት የሚሰጡበት የተሟላ መድኃኒትና መሳሪያ እንዲኖራቸው የሚቀርበውን ጥያቄ ወደ ጎን በመግፋት የጤና ባለሙያዎች ጤናቸውን አደጋ ላይ ጥለው የሚያደርጉትን አገልግሎት ታሳቢ በማድረግ ነጻ ሕክምና እንዲያገኙ ያቀረቡትን ጥያቄ ጨምሮ 12 ጥያቄዎቻቸውን ወደ ጎን በመግፋት ዛሬም በጉልበት እርምጃው የቀጠለ ሲሆን በቀጣዩ ዓመት መስከረም 5 ቀን 2018 ዓ.ም ለጥያቄያቸው ምላሽ ካላገኙ የስራ ማቆም አድማ እንደሚያደርጉ አስጠንቅቀው ላለፉት 11 ቀናት ይህንኑ ማስጠንቀቂያ የሰጡ ቢሆንም ዛሬ 49 ቀን የቀራቸው ቢሆንም በተመሳሳይ ሁኔታ ዛሬም ካገዛዙ ምላሽ አለማግኘታቸውን ይፋ አድርገዋል። የኢትዮጵያ ጤና ባለሙያዎች ንቅናቄ ጥያቄ ሌሎችም የመንግስት ሰራተኞች፣ መምህራንና በየደረጃው በኑሮ ውድነቱና በአገዛዙ ኢኮኖሚያዊ ቀውስ የተማረረው ህዝብ ሊቀላቀላቸውና ሊደግፋቸው እንደሚገባ ተደጋጋሚ ጥሪ ሲቀርብ ቆይተዋል።
በሶማሌ ክልል በተሃድሶ ወይም ሪፎርም ስም ይካሄዳል ያሉትም እንቅስቃሴም አደገኛ ነው ሲሉ የቀድሞዋ የሴቶች ህጻናትና የወጣቶች ሚኒስትር ፌልሳን አብዱላሂም ስጋታቸውን ገለጹ። በጠቅላይ ሚኒስትር አብይ አህመድ አስተዳደር የመጀመሪያዋ ወጣት ሚኒስትር በመሆን ባለፈው መጋቢት ወይም በፈረንጆቹ March 12 2020 የተሾሙት በኋላም ስልጣናቸውን በመስከረም ወይም September 27 2021 በገዛ ፈቃዳቸው የለቀቁት የሶማሌ ክልል ተወላጇም ፌልሰን በማህበራዊ ትስስር ገጻቸው እንዳጋሩትም በሶማሌ ክልል የሚካሄደው ሪፎርም ተብዬ ተቋማትን የሚበታትን፣ ልዩነቶችን በይበልጥም የሚያሰፋ፣ መረጋጋትን የሚያደበዝዝ ነው ብለውታል። የቀድሞዋ ሚኒስትር የማህበራዊ አንቂም ፌልስማን አስተያየታቸውን ሲያጠናክሩም ኢትዮጵያም ሌላ ዙር ኪሳራን ማስተናገድ ስለማትችል በስልጣን ላይ ያለው አመራር ነገሮችን ከርመው ሳይሄዱ ወይም ሳይዘገዩ በፊት አመራሩ የህዝቡን የልብም ትርታና ስጋትን ሊያዳምጥ ይገባል በማለትም ምክረ ሀሳባቸውን ሰንዝረዋል። ከሰሜኑ የኢትዮጵያም ደም አፋሳሽ ጦርነት ጋር በተያያዘም ስልጣናቸውን በገዛ ፍቃዳቸው መልቀቃቸውን ቀደም ሲል ለዋሽንግተን ፖስት የገለጹት የቀድሞ ሚኒስትር ፌልሳን አብዱላሂ በሶማሌ ክልል እየተካሄደ ነው ባሉት አደገኛ የለውጥ ሂደት ዙሪያ አግባብነት ያላቸው የክልሉ ባለስልጣናት የሰጡትም ግብረ መልስም ለጊዜው የለም።
የአማራ ብሔር ተወላጅ የፖለቲካና የሕሊና እስረኞች ላይ ዛሬ ብይን በተወሰኑት ላይ ተሰጥቷል። አማራነትን በግልጽ የወነጀለ ፍርደ ገምድል የሆነና ፈጽሞ ተቀባይነት የሌለው ፖለቲካዊ ውሳኔ ሲሉ የፖለቲካና ሕሊና እስረኞቹ አጣጥለውታል። በእነስንታየው ንጋቱ መዝገብ ከ51 በላይ በአገዛዙ የፈጠራ የሽብር ወንጀል ተከሳሾች መካከል 43ቱ ተከሳሾች ጥፋተኛ የተባሉ ሲሆን ተከሳሾቹም አማራነት በግልጽ የወነጀለ ፍርደ ገምድልና ፈጽሞ ተቀባይነት የሌለው ፖለቲካዊ ውሳኔ ነው ሲሉ ፍርዱን አጣጥለውታል። ስምንቱ በነጻ እንዲሰናበቱ ወስኛለሁ ማለቱን ዛሬ ሐምሌ 1 ቀን 2017 ዓ.ም የነበረውን የችሎት ውሎ አስታኮ አውሎክሰን አንድነት በላከው ዘገባ ጠቅሷል። በመዝገቡ በአገዛዙ የፈጠራ ሽብር ክስ የተከሰሱት 51 የአማራ ብሔር ተወላጅ የህሊናና የፖለቲካ እስረኞች መካከል ስምንቱ በሌሉበት የተከሰሱ ሲሆን 43ቱ የሚሆኑት ግን በአማካይ 1 ዓመት ከ5 ወራት በላይ ጉዳያቸውን በአገዛዙ ማጎሪያ እስር ቤት ውስጥ ሲከታተሉ የቆዩ ሲሆን መዝገቡ ለዛሬ ሐምሌ 1 ቀን 2017 የተቀጠረው አቃቤ ሕግ ምስክርና የሰነድ ማስረጃን በተመለከተ የግራ ቀኙን ክርክር መርምሬያለሁ ያለው በአገዛዙ ጫና ስር ያለው ችሎት ብይን ለመስጠት ነበር። በዚህ መሰረት ጉዳዩን የተመለከተው የፌዴራል ከፍተኛ ፍርድ ቤት የጸረ ሽብርና ህገ መንግስት ጉዳዮች ወንጀል ችሎት በሰባተኛ ጊዜ ቀጠሮ ዛሬ ብይን የሰጠ ሲሆን የአገዛዙ የፈጠራ ሽብር ወንጀል ተከሳሾች መካከል 8 ሰዎች ብቻ በነጻ ሲሰናበቱ ለ19 ተከሳሾች የክስ አንቀጽ እንዲሻሻል፣ ቀሪዎቹ 24 የሚሆኑት ደግሞ በተከሰሱበት አንቀጽ ጥፋተኛ ናቸው በማለት ብይን ሰጥተዋል። ተከሳሾቹ አማራነትን በግልጽ የወነጀለ ፍርደ ገምድል የሆነና ፈጽሞ ተቀባይነት የሌለው ፖለቲካ ውሳኔ ነው ሲሉ ተቃውሟቸውን ገልጸዋል። በእርግጥ በኦህዴድ ብልጽግና አገዛዝ አፈና ስር ካለ የጥላቻ ፖለቲካና የሐሰት ትርክት አስፈጻሚ ተቋም ከዚህ የተለየ ፍትህን አንጠብቅም የሚሉት ተጎጂዎች አገዛዙም ሆነ የፍትህ ተቋማት በቀጣይ ከዚህ በላይ ምን ሊያደርጉ እንደሚችሉ ያመላከተ አማራነትን እንደ ወንጀል በመቁጠር በማንነታችን ላይ የተሰጠ ውሳኔ ነው ሲሉ ተቃውመዋል። እነዚህ የፖለቲካና የህሊና እስረኞች በአዋሽ አርባ፣ ሰመራ፣ አዲስ አበባ ፖሊስና በፌዴራል ፖሊስ ወንጀል ምርመራ ቢሮዎች ሜክሲኮ በምርመራ ስም የደረሰባቸውን አሰቃቂ ግፍና በደል ለፍርድ ቤቱ በቃልና በጽሁፍ ጭምር ያሳወቁ ቢሆንም ፍርድ ቤቱ ሰምቶ እንዳልሰማ ከመሆን ያለፈ ውሳኔ አለመስጠቱ በተለይም ሞላ ባዘዘው ታከለ መልካሙና በላይ ሲሳይ ደግሞ በማይታወቅ ማጎሪያ ቦታ ከ3 ሳምንት በላይ የግፍ እገታ፣ እንግልትና በምርመራ ስም ከፍተኛ ስቃይ የተፈጸመባቸው መሆኑን ለዚሁ ፍርድ ቤት አቤት ያሉ ቢሆንም በፍርድ ቤቱ ትዕዛዝ መሰረት የኢትዮጵያ ሰብአዊ መብት ኮሚሽን ኢሰማኮ ተከሳሾችን በአያያዝና ምርመራ ወቅት የደረሰባቸውን ጥቃት መርምሮ ሪፖርት ያደረገ ቢሆንም ችሎቱ ሪፖርቱን ሰምቶ እንዳልሰማ በመሆን የአገዛዙን የፈጠራ ክስ መሰረት አድርጎ በውሳኔ ወቅት ታሳቢ ያለማድረጉ የችሎቱም ያገዛዙ ጉዳይ አስፈጻሚነትን በግልጽ ያሳያል ተብለዋል። በመዝገቡ በሌሉበት ከተከሰሱት መካከል አንድ ሰውን ጨምሮ 8 ተከሳሾች በነጻ የተባሉ ሲሆን ከቅሊንጦ ማረሚያ ቤት በእስር ላይ የሚገኙት 7ቱን ጨምሮ በሌለበት ተከሶ የነበረው አንድ ተከሳሽ ተካቷል። አንዳንዶቹ የክስ አንቀጹ ሳይሻሻልላቸው በዛው በተከሰሱበት አንቀጽ ጥፋተኛ የተባሉ በሌሉበት ከተከሰሱ 7 ሰዎችን ጨምሮ በድምሩ 24 ተወንጃዮች መሆናቸውን አውሎክሰን አንድነት በላከው በዚሁ ዘገባ ጠቅሷል። ይህ በእንዲህ እንዳለ የፖለቲካ እስረኞቹ የምክር ቤት አባላት እና አቶ ዮሐንስ ቧያለው የሚካተቱበት መዝገብ ውስጥ በአገዛዙ የፈጠራ የሽብር ወንጀል የተከሰሱ ከዚህ ችሎት ፍትህ አናገኝም፣ በገለልተኝነት ጉዳያችን እየተመለከተ አይደለም በማለት በየደረጃው የደረሰባቸውን ችግሮች በመዘርዘር ሁኔታው እስካልተሻሻለ ድረስ በችሎት ለመቅረብ ፍላጎት እንደሌላቸው በደብዳቤ መግለጻቸውን ጠቅሰን መዘገባችን አይዘነጋም። በአዲስ አበባ እየተካሄደ በሚገኘው በሁለተኛ የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ ላይ ለመገኘት መጥተዋል የተባሉት የጣሊያኗ ጠቅላይ ሚኒስትር በጅማ ከአብይ አህመድ ጋር ያደረጉት ጉብኝት ከፎቶ በስተቀር ዝርዝር መረጃ እንዳይሰጥበት ተደርጓል። አብይ አህመድ ጆርጂያ ሜሎኒን ጣሊያን ላይ አግኝቶ ከተመለሰ በኋላ የአድዋ በዓል አከባበርን ተከትሎ በዳግማዊ አጼ ምኒልክ አደባባይ አድዋ በዓል ለማክበር የተሰበሰቡ ሰላማዊ ሰዎች ላይ ወታደሮችን በማሰማራት ከፍተኛ ድብደባና ጥቃት ያደረሰበትን ቀን የሚያስታውሱ ወገኖች አሉ። የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒ ከሁለተኛው ዓለም ጦርነት በኋላ የቀኝ አክራሪዎችን የሚደግፈውና በኢትዮጵያ ላይ የተፈጸመውን ወረራ ጨምሮ እንደ በጎ እርምጃ የሚያዩ ጨምሮ የቀድሞ የጣሊያን ወራሪ ባለስልጣናቱን legacy ለማስቀጠል ይንቀሳቀሳል የተባለው ፓርቲ አሸንፎ ወደ ስልጣን ከመጣ በኋላ በጸረ ስደተኛ አቋማቸው የሚጠቀሱ ሲሆን ዛሬ ከአብይ አህመድ ጋር በጅማ ይፋ ጉብኝት ያደረጉ ሲሆን ከፍተኛ ሕዝብ አደባባይ ወጥቶ እንዲቀበላቸው ተደርገዋል። ጅማ አባጅፋር ቤተመንግስትን ጨምሮ በጅማ ከተማ ያደረጓቸው ጉብኝቶች በፎቶግራፍ መግለጫ ብቻ የቀረቡ ሲሆን ዝርዝር መረጃ አልተሰጠም። አብይ አህመድ የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒ በተመረጡ ማግስት ወደ ጣሊያን ተጉዞ ካገኛቸው በኋላ ማግስት ይከበር የነበረውን የአድዋ ድል በዓል ምክንያት በማድረግ መስቀል አደባባይ የራሱን ፎቶግራፍ ከአድዋ ጀግኖች ጋር በማድረግ ያዘጋጀውን በዓል ወደ ጎን ያደረጉ በሕግ በተፈቀደው መሰረት ዳግማዊ አጼ ምኒልክ አደባባይ ጊዮርጊስ ቤተክርስቲያን አጠገብ በዓሉን ለማክበር የተሰባሰቡ ሰላማዊ ሰዎች ላይ ወታደሮችን በማዝመት እስከ ቅዱስ ጊዮርጊስ ቤተክርስቲያን ድረስ ዘልቀው በመግባት በጥቃቱ በዕለቱ አንድ መነኩሴ የሞቱ ሲሆን ብዙዎች ቆስለውና ተረጋግጠው ከፍተኛ ጉዳት የደረሰባቸው ሲሆን አገዛዙ ይህንን ተከትሎ የወሰደው እርምጃ ለአድዋ ድል ያለውን ንቀት ያሳያል የተባለ ቢሆንም የዳግማዊ አጼ ምኒልክ አደባባይን ዛሬም ድረስ በይፋ እንዳይጎበኝ በማድረግ ዝቅ ብሎ የተሰራው አድዋ ሙዚየም ብቻ እንዲጎበኝ በ official የወሰደው እርምጃና ቀስ በቀስ በዛፎች እንዲከበብ እየተደረገ የሚገኘው እየተከበበ ያለው የዳግማዊ አጼ ምኒልክ ሐውልትም ከጊዜ በኋላ ለማስነሳት እቅድ አውጥቶ እየተንቀሳቀሰ ነው የሚል ወቀሳ ሲቀርብ ቆይተዋል። ለጆርጂያ ሜሎኒ የተለየ አቀባበል በተደረገላቸው ጅማ ከዚህ ቀደም የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ተመሳሳይ ይፋዊ አቀባበልና በርካታ ሕዝብ ወጥቶ እንዲቀበላቸው መደረጉ አይዘነጋም። አብይ አህመድ ህወሓት ኢህአዴግ በሚለው ሰረገላ ስልጣኑን ባስከበረበት ወቅት ከትግራይም የአድዋ የበላይነት በህወሓት ውስጥ እንደነበር ሲገለጽ የቆየ ሲሆን በኦሮሞ ብልጽግና ፓርቲም ጅማ የኦህዴድ ኦሮሞ ብልጽግና አድዋ ነች የሚል ትርክት በመፍጠር በርከት ያሉ ባለስልጣናት፣ ነጋዴዎች በአገዛዙ ድጋፍ ጭምር በከፍተኛ ሙስና ውስጥ ከባለስልጣናት ጋር ትስስር አድርገው እንዲዘርፉ ሁኔታውን በማመቻቸት በርካቶችን በኮሪደር ልማት ስም በከተማው በማፈናቀል ብዙዎቹ ካሳ ሳይጠይቁ ተፈናቅለዋል ያለ ቢሆንም ተፈናቃዮቹ በግዳጅና ያለ ካሳ መፈናቀላቸው ምስክርነት መስጠታቸው አይዘነጋም። ስንዴ ኤክስፖርት እናደርጋለን በሚል በተፈናቃዮች ስም ከተባበሩት መንግስታት የምግብ ድርጅትና ከአሜሪካ ተራድኦ ድርጅት ዩኤስኤድ የመጡ የእርዳታ እህሎችን አስፈጭቶ የኢትዮጵያ ስንዴ ተፈጭቶ ኤክስፖርት ተደረገ በሚል ለኬንያና ለሶማሊያ የሸጠው አብይ አህመድ በአማራ ብሔር ተወላጆች ላይ የተቀናጀ ጥቃት በኦሮሚያ ክልል በሚፈጸምበት ወቅት ይቀርቡ የነበሩ ወቀሳዎችን መሰረት አድርጎ በፓርላማው ንጹሐን እየተጨፈጨፉም ስንዴ ኤክስፖርት ከሚያግደን የለም፣ ንጹሐን እየተጨፈጨፉ ችግኝ እንተክላለን፣ ችግኝ የምንተክለው ቢያንስ ላስክሬናቸው ጥላ ይሆናል ብሎ የሰጠው አስተያየት በተደጋጋሚ ሲያስወቅሱ የነበረ ሲሆን ስንዴ ከኛ አልፎ ኤክስፖርት ይደረጋል ቢባልም ዛሬም የኑሮ ውድነቱን ተከትለው በልተው የማያድሩ በሚሊዮን የሚቆጠሩ ዜጎች ባሉበት ሀገር የዓለም የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤን ተከትሎ የኢትዮጵያ የእርሻ ምርት እንዳደገ ተደርጎ የሚሰጠው ገለጻም የአገዛዙ የውሸት ሪፖርት አካል መሆኑ እየተጠቀሰ ነው።
ባለፈውም ብየዋለሁ፣ አሁንም ደግማለሁ። ንጹሃን አላግባብ እየተገደሉ በየቦታው ከሳሾች ጠዋት ማታ እየነዘነዙን በሚቀጥለው ዓመት ስንዴ ኤክስፖርት እናደርጋለን። ስንዴን ኤክስፖርት ማድረግ እንዳንችል ሲያደርጉ ተሳክቶላቸዋል። ጠላት ነው ሰው እየሞተ ችግኝ አይተከልም የሚለን ጠላት ነው፣ እንዳትሰሙ። ሰው እየሞተ የሞተበት ቦታ ችግኝ እንተክላለን፣ ቢያንስ አስክሬኑ ጥላ እንዲኖረው።
የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በተጠናቀቀው 2017 የበጀት ዓመትም ከታክስ ማጭበርበር ጋር ቀጥተኛ ግንኙነት አላቸው ባላቸው በተጠረጠሩ 217 ሰራተኞቹ ላይ አስተዳደራዊ እርምጃ መውሰዱን አስታወቀ። የቢሮው የኮሚኒኬሽን ኃላፊ አቶ ሰውነት አየለም በበጀት ዓመቱ ገቢ በማሰባሰብ ረገድ ጥሩ የሆነ አፈጻጸም መኖሩን ለአሃዱም ቴሌቪዥን ገልጸው በዛው ልክ ግን በታክስ ማጭበርበር የተጠመዱ ያሏቸው የተቋሙ አመራሮች ሰራተኞች እንደነበሩም አንስተዋል። ከነዚህም እርምጃ ከተወሰደባቸው 217 የቢሮ ሰራተኞች መካከል 12ቱም ከፍተኛ አመራሮች መሆናቸውን የገለጹትም ኃላፊው እነዚህ ግለሰቦች ደንበኛን በአግባቡ ባለማስተናገድ፣ ሰዓት ባለማክበርና ከታክስ ከፋይ ጋር በመመሳጠር ታክስ ለማጭበርበር የሞከሩ ናቸውም ሲሉ ወንጅለዋል። ቢሮው በመልካም አስተዳደር ተጠርጥረው በተገኙ ግለሰቦች ላይ እንደየወንጀላቸው ታይቶ የጽሁፍ ማስጠንቀቂያ፣ ከስራ ማገድና አንዳንዶቹም ጉዳያቸው በሕግ እንዲታይ መወሰኑን ኃላፊው አክለዋል። የትኛውም የተቋሙ ሰራተኛም ሆነ አመራር እንዲሁም ታክስ ከፋይ ታክስ ለማጭበርበር ቢሞክር ከሕግ ማምለጥ አይቻልም ያሉትም ኃላፊው ግብር መክፈል ሀገራዊ ግዴታ ነው። ነገር ግን ከዚህ ውጪ የሚደረግ ማንኛውንም እንቅስቃሴ ቢሮ ከሚጠቀመው የአሰራር ስርዓት ማምለጥም አይቻልም ሲሉም ተደምጠዋል። ባሳለፍነው የ2017 ዓ.ም የበጀት ዓመቱ ቢሮ ከታክስ ማጭበርበር ጋር በተያያዘም የተለያዩ እንቅፋቶችም አጋጥመውት እንደነበረ የገለጹት ኃላፊው 243 ቢሊዮን ብር ለመሰብሰብ ታቅዶም 233 ቢሊዮን ብር ለመሰብሰብ መቻሉንም ገልጸዋል። ይህም 83% አፈጻጸም ማሳካት መቻሉን የኮሚኒኬሽን ኃላፊው ለአሃዱ አስታውቀዋል።
የሶማሌው ፕሬዝዳንት የግብፁን ፕሬዝዳንት ከአብይ አህመድ ጋር ለማሸማገል ተልዕኮ ተሰጥቷቸው በአዲስ አበባ ቆይታቸው ይህንኑ ማድረጋቸውን የሚጠቅስ ዘገባ ወጣ። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ለጠቅላይ ሚኒስትር አብይ አህመድ የላከውን መልእክት በሶማሊያ ፕሬዝዳንት ሐሰን ሼህ መሐመድ አማካኝነት መስጠቱን የሚጠቅስ ዘገባ ወጥቷል። ዘዴሊ ሶማሊያ የተሰኘው የማህበራዊ ገጽ ባወጣው በዚሁ መረጃ የሶማሊያ መንግስት የአሸማጋይነት ሚና እንዲጫወት በግብፁ ፕሬዝዳንት አብዱልፈታህ አልሲሲ በኩል የተላከውን ደብዳቤ ለአብይ አህመድ ማድረሳቸውን መረጃው ይጠቅሳል። ኢትዮጵያና ጣሊያን ባዘጋጁት ሁለተኛ የተባበሩት መንግስታት የምግብ ስርዓቶች ጉባኤ በአዲስ አበባ እየተካሄደ ሲሆን ለዚሁ ጉባኤ ወደ አዲስ አበባ የገቡትና በአብይ አህመድ በኢዮቤልዩ ቤተ መንግስት ደማቅ አቀባበል የተደረገላቸው የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ ከግብጽ ፕሬዝዳንት አብዱልፋታህ አልሲሲ የተላከውን መልእክት ለአብይ አህመድ መስጠታቸውን ይኸው መረጃ ይጠቅሳል። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ለአብይ አህመድ ረጅም ዕድሜና ጤና በመመኘት ሀገራቸው ግብጽ ከኢትዮጵያ ጋር ያላትን የሁለትዮሽ ግንኙነት የበለጠ ለማሳደግ ጽኑ ፍላጎት እንዳላት መጥቀሳቸውን ይኸው ዘገባ አመልክቷል። ግብጽ የኢትዮጵያን ልማት እንደምትደግፍ የገለጸው የፕሬዝዳንቱ ደብዳቤ በአባይ ወንዝ አጠቃቀምና በታላቁ የኢትዮጵያ ህዳሴ ግድብ ዝርዝር ኦፕሬሽን ዙሪያ በሁለቱ ሀገራት በመሪዎች ደረጃ ውይይት እንዲካሄድ አብይ አህመድ እንዲፈቅድ መጠየቃቸውን ዘዴሊ ሶማሊያ የተሰኘው ምንጮች ያላቸውን ጠቅሶ ዘግበዋል። አብይ አህመድ ወደ ስልጣን ሲወጣ 60% የግድቡ ስራ ተጠናቋል ያለው የአባይ ግድብ ዋና ኢንጂነር ስመኘው በቀለ ቤተ መንግስት ተገለው መስቀል አደባባይ መጣላቸውን የሚጠቅሱ መረጃዎች ከቀድሞው የኦሮሚያ ክልል ካቢኔ አባል ዶክተር ሚልኬሳ ሚዳጋ ጭምር ሰሞኑን መረጃ እየወጣ ሲሆን ኢንጂነሩ የተገደሉበት 7ኛ ዓመትም በማህበራዊ ሚዲያ ሰሞኑን እየታሰበ ነው። 40% ብቻ የቀረው የግድቡ ስራ 7 ዓመታት ተቆጥሮ በመጪው አዲስ ዓመት ይመረቃል የተባለ ሲሆን ምርቃቱ ላይ እንዲገኙ ለግብፁ ፕሬዝዳንት ጨምሮ ለተለያዩ የአፍሪካ ሀገራት ፕሬዝዳንቶች በውጭ ጉዳይ በኩል ደብዳቤ እየተላከ አንዳንዶቹ በይፋ ደብዳቤው እንደደረሳቸው ማሳወቃቸው ከሚወጡ መረጃዎች መረዳት ተችሏል። አብይ አህመድ ግብጽ ስልጣን ላይ በወጣ በጥቂት ወራት ውስጥ ከአገሪቱ ፕሬዝዳንት አብዱልፈታህ አልሲሲ ጋር በነበረው ጋዜጣዊ መግለጫ ላይ ወላሂ የእናንተን ጥቅም አንጎዳም በማለት የሰጠውን አስተያየት ተከትሎ የተለያዩ ቅሬታዎች ሲነሱ የቆዩ ሲሆን ግድቡ ከነበሩት 6 ተርባይኖች መካከል ሁለቱ ስራ እንዲያቆሙና አራቱ ብቻ እንዲቀጥል ያደረገበትን ውሳኔ ተከትሎ ወቀሳ ሲቀርብ እንደነበር አይዘነጋም። የዛሬው አብይ አህመድ የምስራቅ አፍሪካ ጉዳይ አማካሪና የቀድሞው የትግራይ ጊዜያዊ አስተዳደር ፕሬዝዳንትና የህወሓት ቃል አቀባይ አቶ ጌታቸው ረዳ የአብይ አገዛዝ ከህወሓት ጋር ጦርነት በነበረበት ወቅት ግድቡ ተሽጧል በሚል በተደጋጋሚ አስተያየት ይሰጥ እንደነበር አይዘነጋም። በቅርቡ ፕሬዝዳንት ትራምፕ በተከታታይ ለ3 ጊዜያት የአሜሪካ መንግስት ግድቡን በገንዘብ መርዳቱን አስተያየት የሰጡ ቢሆንም አብይ አህመድም ሆነ ውጭ ጉዳይ በይፋ ይህንኑ ከማስተባበል ይልቅ የህዳሴ ጉዳይ ጽህፈት ቤት የተባለው ዘግይቶ በጉዳዩ ላይ በቀጥታም ባይሆን በተዘዋዋሪ ምላሽ መስጠቱ ዛሬም ጥያቄ ያስነሳ ይገኛል።
በኦሮሚያ ክልል ምስራቅ ሸዋ በአዳማ ወይም ናዝሬት ከተማ ባለፈው ቅዳሜ አስክሬኑ የተገኘ አንድ የህንድ ዜጋ አሟሟትን በተመለከተ ምርመራ እያካሄደ መሆኑን የከተማዋ ፖሊስ መምሪያ አስታወቀ። ኤንቫስ ሱባ ራኦ የተባለ የህንድ ዜጋ ለካልፒቴሮ ፕሮጀክት የሚሰራ የፈጣን መንገድ ፕሮጀክት ሰራተኛ ሲሆን አስክሬኑ ያለፈው ቅዳሜ ሐምሌ 19 2017 ዓ.ም በአዳማ ወይም ናዝሬት ከተማ በፖሊስ መገኘቱን በአዲስ አበባ የህንድ ኤምባሲ ባወጣው መግለጫ አስታውቋል። የአዳማ ከተማ ፖሊስ መምሪያ አዛዥ ኮሚሽነር ሸዋዬ ደቻሳ የውጭ ሀገር ዜጋው ህይወቱ ማለፉን አረጋግጠው የክስተቱን መንስኤና ሁኔታም ለማጣራት ምርመራ እየተካሄደ መሆኑንም ገልጸዋል። የግለሰቡ ህይወት ማለፉም እውነት ነው ያሉትም ኃላፊው አሁን የመርማሪዎቹ ቡድን አቋቁመናል። መቼና እንዴት በምን አይነት ሁኔታ እንደተፈጠረ እየመረመርን ነው። ውጤቱን በቀናት ውስጥ ለህዝብ እናሳውቃለን ሲሉም ተናግረዋል። በአዲስ አበባ የሚገኘው የህንድ ኤምባሲን በበኩሉ ባለፈው ቅዳሜ ባወጣው መግለጫ በግለሰቡ ሞት ማዘኑን ገልጾ የሞት አደጋው ትክክለኛ መንስኤም የማጣራት ምርመራ እየተካሄደ ነው ብሎም አስታውቋል። ጉዳዩም ከሚመለከታቸው አካላት ጋርም እየተከታተለ መሆኑን ጠቅሷል። በህንዳዊው የአውራ ጎዳና ምክትል ስራ አስኪያጅ ሱባ ራኦ ድንገተኛ ሞትን በተመለከተ በርካታም ሰዎች በአዲስ አበባ በሚገኘው የህንድ ኤምባሲ የማህበራዊ ትስስር ፌስቡክ ገጽ አማካኝነት ባስተላለፉት መልእክት በድንገተኛ የሞት ዜናው መደናገጣቸውን፣ በሀዘኑም ማዘናቸውን፣ ለሟቹም ነፍስ እረፍትን መመኘታቸውን መግለጻቸውን ለማወቅም ተችሏል። የሶማሊያው ታጣቂ ቡድን አልሸባብ ከ11 ዓመት በፊት በኢትዮጵያ መከላከያ ሰራዊት እንዲለቅ የተደረገውንና በሶማሊያ መንግስትም ሰራዊት ስር የነበረችውን መሐስ ከተማም ዳግም በቁጥጥር ስር ማስገባቱም ተሰማ። ቢቢሲ የሶማሊኛው ክፍለ ጊዜ እንደዘገበው በማዕከላዊ ሶማሊያ ሂራን ክልል ውስጥ የምትገኘውን መሐስ ትናንት እሁድም ከባድ ውጊያም እንደተካሄደባትም ተገልጿል። በከተማዋ በመንግስት ወታደሮችና ከአልቃይዳ ጋር ግንኙነት እንዳለው በሚነገርለት በአልሸባብ ታጣቂዎች መካከል በተካሄደው ከባድ ውጊያም በርካታዎች መሞታቸውና መቁሰላቸውም ተሰምቷል። አልሸባብም በከተማዋ ላይ ጥቃት የፈጸመው ተቀጣጣይ ፈንጂ በጫኑ መኪናዎች በመታገዝ መሆኑን የአካባቢው ነዋሪዎችም እማኝነታቸውን ሰጥተዋል። የሶማሌ መከላከያ ሚኒስትር በአካባቢው ስላለው ግጭት ባወጣው አጭር መግለጫ የአካባቢና የመንግስት ኃይሎች በርካታ የአልሸባብ ታጣቂዎችን ገድለዋልም ሲል ገልጿል። ይሁን እንጂ ሚኒስትሩ ምን ያህል ታጣቂዎችም እንደተገደሉ፣ ከመንግስትም ወገን ምን ያህል ሰዎችም ህይወታቸውና አካላቸውን እንዳጡ ለጊዜው የተነገረ ነገር የለም። የአካባቢው ነዋሪዎች ግን በአልሸባብና በመንግስት ወታደሮች መካከል በነበረው ውጊያም በርካታ ሰዎች መገደላቸውን የገለጹ ሲሆን የደረሰው ጉዳት ለማረጋገጥም የሚያስችል የገለልተኛ ወገን መረጃ አለመገኘቱም ተመልክቷል። የአገሪቱ መከላከያ ሚኒስትር የመንግስትና አካባቢ ኃይሎች ከከተማ ውጪ ወደ ማሐስም ለመግባት በመጠባበቅ ላይ መሆናቸውም ተመልክቷል። ማሐስ በማዕከላዊ ሶማሊያ በሂራን ክልል ካሉ አውራጃዎች መካከል አንዷ ስትሆን ከዚህ ቀደም እንደ ፈረንጆቹ አቆጣጠር በ2014 በአልሸባብ ቁጥጥር ስር በነበረችበት ወቅት በአገሪቱ ተሰማርቶ ባለው በኢትዮጵያ መከላከያ ሰራዊት እንዲለቅ መደረጉ ይታወሳል። በደቡብና መካከለኛው ሶማሊያ ሰፊ አካባቢዎችን የሚቆጣጠረው አልሸባብ ከሶማሊያ መንግስት ጋር ላለፉት 20 ዓመታትም በውጊያ ላይ መቆየቱ አይዘነጋም።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።